ባለፈው የቤት ስራ ስታይ ነበር።
እሺ።
እንትን መዝሙረ ዳዊት ምዕራፍ 22 ላይ ማለት ነው።
እሺ።
እና ለመመለስ አይደለም፣ ለመጠየቅ ነው። እና እንዴት ነው እሱ ለኢየሱስ አይደለም ብለህ እንትን የምትለው፣ claim የምታደርገው?
ጠይቄሽ ነበር እኮ ባለፈው። የቤት ስራውን ይዘሽ ስትመጪ ነው የምመልስልሽ አላልኩሽም? ቤቲ?
አዎ እኮ እኔም ይዤ መጥቻለሁ።
እሺ፣ ኢየሱስ ተሰቅሏል ብለሽ ነው የምታምኚው ቤቲ?
እኔ አዎ።
ማን የነገረሽ?
ማቴዎስ፣ ሉቃስ፣ ዮሐንስ።
ማን የጻፈው? ማቴዎስ እና ሉቃስን ማን የጻፈው?
እሱን ማቴዎስ ነው የጻፈው።
መረጃ አለ? መረጃ ይኖር ይሆን ማቴዎስ ለመጻፍ ቤቲ?
አይ፣ ማቴዎስ ነው ብለን ብናምን ይሻላል። ምክንያቱም ራሱ
ብለን ይሻላል አይደለማ? የለም፣ ማቴዎስ ጻፈው ተብሎ ምንም መረጃ የለም። ስለዚህ አሁን ምን እናደርጋለን መሰለሽ ቤቲ፣ አሁን ደግሞ ድጋሚ ትሄጂና ማቴዎስ ጽፏል ወይስ አልጻፈም የሚለው ነገር ጸሐፊያኑ አይታወቁም። መረጃ ላሳይሽ።
አዎ፣ አይታወቁም፣ ግን እንትን የሆነ ምንድነው logical እና scientific የሆነ ምላሽ ስላልተሰጠው ነው።
ስለዚህ መጽሐፉ ማን እንደጻፈው ካልታወቀ እውነት አይደለም ማለት ነው ባጭሩ ቤትዬ። እሺ።
እንደዛማ ማለት አንችልም።
እሺ፣ እውነት ነው እውነት ነው ብለሽ ታምኛለሽ? Probability ው ምን ያህል ነው ለእውነት?
አዎ፣ ምክንያቱም
ኢየሱስ አልተሰቀለም ሰዎች በዛ ዘመን
በአራተኛው No, no, ቆይ፣ በአራተኛው ክፍለ ዘመን ላይ የነበሩ መጽሐፍ ቅዱስ ነበረ፣ Codex Alexandrinus ምናምን የሚባል። እሱ ነው ከመጽሐፍ ቅዱሶች authentic የሚባለው። ምክንያቱም በጊዜም የቆየ ነው። ከዛ በተጨማሪ ደግሞ ወደ እንትን ጸሐፊያኑ እንደዚህ clear ናቸው ተብሎ
Codex Sinaiticus ነው፣ አሌክሳንድሪየስ ሳይሆን Sinaiticus ነው። እና Sinaiticus በ400ኛው ክፍለ ዘመን የነበረ መጽሐፍ ነው። ግን ችግሩ Sinaiticus ምን መሰለሽ ችግሩ ቤት ማን እንደጻፈው አይታወቅም። ራሱ የስንተኛ ኮፒ እንደሆነ አይታወቅም። ስንተኛ ኮፒ እንደሆነ አይታወቅም። ማን እንደጻፈው አይታወቅም። ምን ይሻላል?
ግን የማቴዎስ ወንጌል ሲባል ማቴዎስ እንደጻፈው ራሱ አያሳይም።
ማቴዎስ ወንጌል ብሎ የጻፈው ሰው ነው እንጂ ማቴዎስ ወንጌል የሚል ነገርም አልነበረውም ጽሁፉ። እሺ።
እሺ።
እንደዛ ነው። ላሳይሽ፣ ቆይ አንዴ መረጃ ላሳይሽ። ቤቲ፣ መጽሐፍቶቹ እኮ አንቺ ቆይ አንድ ኪኒን መንገድ ላይ ብታገኝ ዝም ብለሽ ነው እንዴ የምትውጪው ቤቲ?
አይደለም።
ታዲያ ዝም ብለሽ የማትውጪው ከሆነ ለአምላክ ሰው ታዲያ ለነፍስሽ ለስጋሽ ተጨንቀሽ ነው አይደል የማትውጪው? ሌላ በሽታ ይዞብኝ እንዳይመጣ ብለሽ። ታዲያ ማን እንደጻፈው የማይታወቅ መጽሐፍስ እንዴት ነው ልትቀበዩ የምትችይው? እንዴት ትቀበያለሽ?
ያው እንትን ይባላል እኮ፣ በቤተክርስቲያን መጽሐፍ ቅዱስ ሳይሆን ቤተክርስቲያን ናት መጽሐፍ ቅዱስን authenticate የምታደርገው።
ማን እሱ ራሱ አልታወቀም እኮ ነው። ቅብብሎሽ የለውም፣ ቅብብሎሽ የለውም። አሁን ለምሳሌ all the gospels originally circulated anonymously ያለ የማይታወቁ ሰዎች ናቸው። ልብ አድርጊ። Authoritative names were later assigned አለ። ስም የተሰጠው የዮሐንስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል ምናምን ተብሎ የተሰጠው ከጊዜ በኋላ ነው። To them by unknown figure፣ አየሽ፣ በማይታወቁ ሰዎች ነው ስምም የተሰጠው። መቼ? In the early church፣ በ early church ላይ ያኔ በማይታወቁ ነው ሰው ስም የተሰጠው ማለት። In most cases the names are guess፣ አብዛኛው ጊዜ እንዳውም guess ግምት ናቸው። Or perhaps the result of poet's wish አለ። በቃ ዝም ብሎ ግምት፣ በቃ እንዲህ ሊሆን ይችላል ሊሆን ይችላል። በሊሆን ይችላል ደግሞ እምነት አይመሰረትም። ማን እንደጻፈው ምንም ሳናቅ እንዴት አድርገን ነው የምንቀበለው? ያ ለምሳሌ ተመልከች፣ የማቴዎስ ወንጌል authorship ማን እንደሆነ ተመልከች። The Gospel of Matthew is technically anonymous፣ አይታወቅም፣ ማን እንደጻፈው አይታወቅም። As are the other gospels፣ እንደ ሌሎቹ gospel ኦች ሁሉ የማቴዎስም አይታወቅም እያለ ነው መጽሐፉ ያስቀመጠው። አየሽ ቤት። ስለዚህ ምንድን ነው የምናደርገው? እንዴት አድርገን ነው የምንቀበለው? እንዴት አድርጎ መቀበል ይቻላል? እንደምታውቂው ከዚህ በፊት እንዳሳየሁሽ የማቴዎስ የሉቃስ የምናምን ብቻ ሳይሆን መጽሐፍ ቅዱስ ሙሉ ነው የማይታወቀው ማን እንደጻፈው። ይሄን አሳይቼሻለሁ ባለፈው። ይሄን አሳይቼሻለሁ። የመጽሐፍ ቅዱስ መዝገበ ቃላት እሺ ታዲያ ካልታወቁ እንዴት ነው የምትቀበለው? ንገሪኝ እስቲ ቤቲ። ማን ይጻፈው? ሴት ይጻፈው? ወንድ ይጻፈው? ስለ ይቅርታ ግን ማለቴ ሰው ይጻፈው የሆነ አምላክ የማይፈልገው ሰው ይጻፈው፣ የሚፈልገው ሰው ይጻፈው፣ በምን እርግጠኛ ትሆኛለሽ? እ? ምን እርግጠኛ ሊያደርገን ይችላል? በዛ ላይ መጽሐፉ እርስ በርሱም ይጋጫል። ተሰቀለ እንኳን ብዬ ልናገር ብፈልግ ለምሳሌ ይሄ ተመልከች፣ ስቅለት ላይ ማለት ነው። ስቅለት ላይ ተሰቀለ ብዬ እንኳን ለመናገር ብፈልግ ምን አይነት ነገር አለ መሰለሽ? ይኸው ተመልከች ምን እንደሚል ማለት ነው። ለምሳሌ የማርቆስ ዘገባ ላይ ማርቆስ 15 ላይ በሰቀሉ ጊዜ ስንት ሰዓት ነው ይላል ቤተልሔም?
3 ሰዓት።
3 ሰዓት ተመልከች። ሌላ ጸሐፊ ደግሞ የዮሐንስ ወንጌል 19 ላይ ምን እንዳለ ተመልከች። ጲላጦስም ይህን ነገር ሰምቶ ኢየሱስን ወደ ውጭ አወጣው፣ በዕብራይስጥም ገበታ በተባለው ጸፍጸፍ በሚሉት ስፍራ በፍርድ ወንበር ተቀመጠ። ገና ፍርድ ላይ ነው፣ ልብ አድርጊ። በፋሲካም የማዘጋጀት ቀን ነበረ። ከዛ ስንት ሰዓት ነበረ? ስንት ሰዓት ነበረ?
6 ሰዓት።
6 ሰዓት የሚያህል ነበር።
6 ሰዓት።
አይሁድም ልብ አድርጊ፣ አይሁድም እነሆ ንጉሳችሁ አለችው። እነሱም አስወግደው አስወግደው ስቀለው እያሉ ይጮሁ ነበረ። ልብ አድርጊ እንግዲህ 6 ሰዓት ላይ ገና የፍርድ ወንበር ላይ ነው ያለው። እዚህ በዚህ ዘገባ መሰረት ደግሞ 3 ሰዓት ተሰቅሏል። ስንት ሰዓት ነው የተሰቀለው ኢየሱስ? እንመን እንኳን ቢባል ትክክለኛ ሰዓቱ የትኛው ነው? እግዚአብሔር የተናገረው የትኛውን ቃል ነው? የ6 ሰዓቱ ነው የ3 ሰዓቱ ነው እግዚአብሔር የተናገረው? እ? የትኛውን እንመን? እርስ በርሱ ይጋጫል። ሌላ ግጭቶች ላሳይሽ። ምሳሌ እንዴት አድርጌ ነው የምቀበለው? Contradiction ተመልከች፣ ተመልከች ምን እንደሚል፣ contradiction ምን እንደሚል ተመልከች። ለምሳሌ ምን እንደሚል አሁን እዚህ ጋር እኔና ይሄን ላሳይሽ። ትንሿን ነው ማሳይሽ፣ በጣም ትንሿን፣ በጣም በጣም ትንሿን። ይሄ ለምሳሌ መጽሐፈ ዜና ሁለተኛ ዜና ምዕራፍ 22 ቁጥር 1 እና 2 ላይ እንዲህ ይላል። የኢዮራም ልጅ አካዝያስ ነገሰ ይላል። አካዝያስ መንገስ በጀመረ ጊዜ እድሜው ስንት ነበር? ስንት ነበር ይላል ቤተልሔም?
1 ዓመት።
40 42 ዓመት ነበር።
42 ዓመት።
በኢየሩሳሌም አንድ ዓመት ነገሰ። እስቲ እያነጻጸር ነው የአንደኛ ነገስት የነገስትን ጸሐፊና የዜናን ጸሐፊ እና እያነጻጸር። እሺ የኢዮራም ልጅ አካዝያስ ነገሰ። ያው የኢዮራም ልጅ አካዝያስ ነገሰ። እሺ አንድ ነው። እሺ አካዝያስ መንገስ በጀመረ ጊዜ እድሜው 42 ዓመት ነበር። መንገስ በጀመረ ጊዜ አካዝያስ ስንት ነበር ይላል? 22 ዓመት ነበር ይላል። ልብ አድርጊ። ይሄ 42 22 ቀጠለ። በኢየሩሳሌምም አንድ ዓመት ነገሰ አለ። በኢየሩሳሌምም አንድ ዓመት ነገሰ። አንድ ነው ይሄ። እናቱ ጎቶሊያ የተባለች የዘንበሪ የእስራኤል ንጉስ የዘንበሪ ልጅ ነበረች። የዘንበሪ ልጅ ነበረች። እሺ እግዚአብሔር የተናገረው 42 ዓመት የሚለውን ነው ወይስ 22 ዓመት የሚለውን ነው? የትኛውን ነው? እሺ ቤቴል 42 ከሆነ አባቱን በ2 ዓመት ይበልጠዋል ራሱ። እውነት እግዚአብሔር ነው ይሄን የሚጽፈው እንደሚሳሳተው ቤቲ?
No፣ አይደለም። እንትን ነው እኮ መጽሐፍ ቅዱስ በጣም ብዙ ጊዜ ተተርጉሟል እና እንደዚህ አይነት minor ስህተቶች ሊኖሩ ይችላሉ። ግን
Original ኡ ላይ እንምጣ። እሺ ያው original ኡ ያው እዚህ ላይ እንምጣ። ይኸው ይሄ ዕብራይስጥኛው ነው፣ ማሶሬት የሚባለው ነው። 40 and 2 years old ይላል። አየሽ 42 ዓመት ይላል፣ 22 ዓመት ይላል። አየሽ ስለዚህ ያው ዕብራይስጡም እንዲህ ነው። ግሪኩንም ላሳይሽ። LXX ማለት LXX ምን እንደሚል ይሄ ደግሞ ይለያል ከዛኛው። ምን ይላል? ይሄኛው 20 ዓመት ይላል፣ ይሄኛው 22 ዓመት ይላል። አንደኛ ዕብራይስጡና ግሪኩም አንድ አይደለም። ልብ አድርጊ። ዕብራይስጥና አማርኛውም አንድ ማን ነው? ግሪኩና አማርኛውም አንድ አይደለም። አሁን የትኛውን እንቀበል? ለመጽሐፍ ራሱ የትኛውን ተቀብለን ነው የምንሄደው? እሺ አንዱን እንቀበል ቢባል 22 እና 20 አይስማማም። አንድ ሁለተኛ 42 እና 22 አይስማማም። እሺ እንዴት እናድርግ? ይሄ አንድ እኮ ነው ያሳየው። 1000 ያሳይሻል እንደዚህ አይነት ቤት የለም። እሺ አሁን እንዴት አድርገን
እኮ የእምነት difference የማያመጣ ከሆነ ችግር የለውም ነው point ኡ።
እሱ አይደለማ። ቆይ እንደዛ አይደለም።
ማለት አሁን የክርስትና እምነት point ኦች አሉ፣ ከእነሱ የማይጻረር ከሆነ ይሄ ሊያጋጥም ይችላል። በትርጉም በማቀባበል መጽሐፎቹ ራሱ እየተገለባበጡ ነው የመጡት።
ችግሩ እሱ አይደለም። እሱ አይደለማ ችግሩ። አሁን እሱ ሳይሆን እንደዚህ ተራ ነገርን የተሳሳቱ ሰዎችን የእምነት ጉዳይ ላይ እኔ አላምናቸውም። ተራ ነገር ነው፣ በጣም simple እና silly የሆነ በጣም ትንሽ ነገር ነው። ይህን ነገር የሚሳሳት ሰው የአምላክ ጉዳይ ላይ እንዴት አድርጌ ነው ማምነው?
በዛ ላይ ደግሞ ይሄ የአምላክ ቃል ነው አይደለ? ቤተልሔም፣ የትኛው ነው የአምላክ ቃል? 42 የሚለው ነው 22 የሚለው ነው የአምላክ ቃል? የምን እርግጠኛ ነው የምትሆነው? ምን እርግጠኛ ያደርግሻል?
እኔ ይሄ ብዬ ነው የማምነው የእንትን ስህተት የትርጉም እና ከትውልድ ትውልድ ሲተላለፍ ምናምን የመጣ ስህተት ነው።
ትርጉም አይደለም። የለማ፣ እሱ መጽሐፍ የለም። አሁን በምን እናረጋግጥ? እሱ መጽሐፍማ ኢየሱስም ተሰቅሏል ብሏል።
እኮ የእምነት እኮ እንደዚህ አይነት ሳይሆን like የእምነት difference ያለው ቦታ ካለ ሊያስኬደን ይችላል።
ገባኝ እኮ። ለምሳሌ እሺ፣ ለምሳሌ አንድ ላሳይሽ። እሺ፣ ለምሳሌ ቆይ፣ ተመልከች። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ነው። አየሽ? ከስንት ነው የሚጀምረው? ዮሐንስ ወንጌል የድሮ ዋናው ላይ ከስንት ነው የሚጀምረው?
ከ12።
ከ12 ይጀምራል። አሁን አንቺ ያልሽው ዮሐንስ ወንጌል ምዕራፍ 8 ከስንት ነው የሚጀምረው?
ከ1።
ከ1 ነው የሚጀምረው። የማን ታሪክ ነው ታውቂዋለሽ?
የክርስቶስ።
ከእናንተ መካከል ኃጢአት የሌለባት ይውገራት የተባለችው ነች። ከእናንተ መካከል ኃጢአት የሌለባት ይውገራት። ይሄ በጣም በእምነት ላይ ችግር ያመጣል። ለምን መሰለሽ የሚያመጣው? ከዛ በኋላ ኃጢአት የሰራን ሰው መውገር ምናምን የሚባል ነገር ቀርቷል ማለት ነው። ምክንያቱም በዚህ ሴት ይሄ ታሪክ አሁን የለም፣ የድሮ ጥንታዊ ላይ የለም፣ እንደምትመለከት Codex Sinaiticus ላይ የለም፣ ጭማሪ ነው። ሌላ ጭማሪ ላሳይሽ። ማርቆስ ወንጌል ምዕራፍ 16 ቁጥር 1 ጀምሮ እስከ ስንት ነው ያለው?
8።
8። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል። እነዛ ያመኑት እባቦችን በእጃቸው ቢይዙም ምናምን ምናምን የሚለው እንዳለ ጭማሪ ነው። ከ8 እስከ 20 ያለው ይሄ እምነታዊ ጉዳይ አይደል?
እምነታዊ ጉዳይ ነው። ይሄ ብቻ እንደ እንትን መውሰድ አንችልም ነው። ምክንያቱም early church father ኦች
ገባኝ። አሁን ችግሩ እኮ እሱ አይደለም ቤትዬ፣ Bible ኡ ተጨምሮበታል፣ ተቀንሶበታል፣ ተበርዟል ነው እያልኩሽ ያለሁት። እንዴት እንመነው? እንዴት እንመነው?
እኮ ቅድም እንዳልኩ ነው፣ ቤተክርስቲያን ናት Bible ን authenticate የምታደርግልን እንጂ Bible አይደለም። እምነትን እንትን የሚልልን
ገባኝ። እሷ ያረገችው የትኛውን መጽሐፍ ነው? እሺ የትኛውን መጽሐፍ ነው ያረገችው? ስንት መጽሐፍ እንደነበር
ጥንታዊ አባቶች በመቶ ሰማንያ ዓመተ ምህረት በ200 የነበሩት እኮ እነዚህን ይቀበላሉ።
ስንት መጽሐፍ ነበር? ቆይ እስኪ ላውጣልሽ አንዴ። ቆይ ላውጣልሽ አንዴ ላውጣልሽ። ስንት መጽሐፍ እንደነበረ ታይዋለሽ። ቆይ አንዴ መጀመሪያ 40 ምናምን የሚደርሱ እንትኖች ነበሩ። 40 ምናምን የሚደርሱ ወንጌሎች ነበሩ። ከ40 ምናምኑ የተናገረው ስለ ኢየሱስ ስቅለት ሶስቱ አራቱ ብቻ ናቸው። አራት ብቻ። ስለዚህ 40 ምናምኑ ረስተውት ማለት ነው። Imagine አድርገው እንግዲህ። እሺ ቆይ አንዴ ላውጣልሽ። ምን ሆኖ ነው ደግሞ? አዎ እሺ፣ ያ ተመልከች ምን እንደሚል።
የማህበረ ቅዱሳን አንጋፋ መስራች ከሚባሉት ውስጥ መካከል አንደኛው መምህር ዲያቆን አረጋዊ አበጋዝ የሚባል ሰው የሚናገረውን ነገር እንስማውና ተመልሰን እንመጣለን ኢንሻአላህ ማለት ነው።
እና በዘመነ ሐዋርያት ከዛም ቀጥሎ እስከ ሶስተኛ አራተኛ መቶ ዓመት ድረስ የሐዋርያትን ስም የያዙ የተለያዩ መጽሐፍት ይሰራጩ ነበር። አሁን እኛ በብዙ ነገር እድለኞች ነን። ለምን? ወንጌሉ ራሱ ተለክቶ አራት ነው። መልእክታቱ ተለይተው ተለክተው ተሰጥተውናል። አሁን የትኛው ነው ወንጌል፣ የትኛው ወንጌል ነው ትክክሉ ብለን አንቸገርም። የተሰጠውን መጠቀም አቅቶን ካልሆነ ወደ ሁለተኛው ሶስተኛው መቶ ዓመት እንመለስና በሐዋርያት ስም ይሰራጩ የነበሩትን ወንጌል የሚል ስም ያላቸው እስኪ በጣም የታወቁትንና ዋና ዋናዎቹን ብቻ ላንብብላችሁ እና ያኔ ብትኖሩ ኖሮ የትኛውን ትመርጡ ነበር? እስኪ ለራሳቸው የቤት ስራ አውጡ። አንደኛ የቶማስ ወንጌል የሚባል ነበረ። ሁለተኛ የእንድርያስ ወንጌል፣ ሶስተኛ የፊልጶስ ወንጌል፣ አራተኛ የማርቆስ ወንጌል፣ አምስተኛ የማትያስ ወንጌል፣ ስድስተኛ የዕብራውያን ወንጌል፣ ሰባተኛ የመርቅያን ወንጌል፣ ስምንተኛ የግብፃውያን ወንጌል፣ ዘጠነኛ የባሲሊዲስ ወንጌል፣ 10ኛ የእውነት ወንጌል Gospel of Truth የሚሉት፣ 11ኛ የማርያም ወንጌል፣ 12ኛ የአራቱ ሰማያውያን ኃይላት ወንጌል፣ 13ኛ የይሁዳ ወንጌል፣ 14ኛ የሉቃስ ወንጌል፣ 15ኛ የናዝራውያን ወንጌል። ታከታችሁ አይደለም? 16ኛ የኢቢዮናውያን ወንጌል፣ 17ኛ የ12ቱ ወንጌል፣ የያዕቆብ ወንጌል፣ ወደ 25 ቢያንስ ዋና ዋና ይሰራጩ ነበር። ከነዚህ መካከል እነዚህ ሁሉ ውድቅ ሆነው ለምን አራቱ ብቻ ተመረጡ? ሁሉም ስህተትና ችግር ያለባቸው ሆነው አይደሉም። ግን ከአራቱ ውጭ የነበሩት በጣም ብዙዎቹ የክርስቶስን ሕማማት በግልጽ አያነሱም ነበር። ዋና ችግራቸው ያ ነበር። ለምሳሌ የቶማስ ወንጌል የመሳሰለው ይሄ the Infancy Gospel የሚባለው በጣም ትኩረት የሚያደርገው በጌታችን የልጅነት ዘመኑ ላይ ነው። ጌታችን ተአምራትን ማድረጉን ይናገራል። ጭቃውን እፍ ሲለው ወፍ መሆኑን ምናምን፣ በፀሐይ ጮራ ላይ መቀመጡ ይህ ችግር አልነበረውም። ግን ሕማማቱን አያነሳም። ዝም ነው፣ ዝም silent። ስለዚህ
አየሽ፣ ምክንያቱ ምንድን ነው ያልተቀበሉበት? ቤቴ ላይ ያልተቀበሉበት ምክንያት አዎ፣ እያንዳንዱ ግን 40 ምናምን የሚደርሱ ወንጌሎች፣ የነ መቅደላዊት ማርያም ወንጌል፣ የነ በርተሎሜዎስ፣ የነዚህ ሁሉ ወንጌል ዝም ብሎ የሚጣል ነገር አይደለም።
ስለማያነሳ።
ልብ አድርጊ። እንዴ፣ እንዴት ሊጣል ይችላል? ከነዚህ ሁሉ ተመርጦ አራቱ ብቻ የእሱን ሕማማት ስለሚያወሩ ብቻ መውሰድ fair አይደለም። ከዛ በኋላ ደብቀዋቸው አፖክራፋ ማድረግ ተግባባን። ስለዚህ አሁን ምንድነው
ከዚሁ ጋር ተያይዞ ማለት ነው
እሺ።
ከሚልኪያስ እስከ ክርስቶስ ድረስ 400 ምናምን ዓመት ነበረ።